السلام عليكم رحمة الله وبركاته። ውድና የተከበራችሁ ይህ ቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ኢንሻአላህ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። ጭካኔነት፣ አረመኔነትን በቀን ይበለን የሰው ልጅ ሱብሃንአላህ። እና ዛሬ ዞር ዞር ስል እንዲህ ማስተር አብነት፣ እንግዲህ ማስተር አብነት መልካም ሰው ነው። መልካምነቱን ተፈጣሪ ነው የሚያገኝ። የሰው ልጅ የሚሰራው ሌት ተቀን በቃ ፈጣሪ ይፈጥራል አይደለም? ፈጣሪ የፈጠረው ለሰዎች ሩህሩህ አድርጎ የፈጠረው ልጅ እሱ ረጅም እድሜ ከጤና ጋር ይስጠው። ደጋጎች የአገሩ ሰዎች ስጥ ይሉታል። እሱም ከዛችም እንደዚህም ደግሞ ማስታወቂያ አይቶ ቲክታኩ ሲቆጥርለት ያለችውን ደግሞ ያካፍላል እና ከነ ቤተሰቡ ከፍ አላህ ያድርገው። ስንቶቻችን ነን? ስንቶቹ ናቸው ብር ኖሯችሁ እንዳውም የሰው ጭማሪ የምትፈልጉ ማለት ነው። ግን ይሄ ልጅ ታለው እያካፈለ የሚኖር እና የዚህ ወንድማችን ሳየው አባትየው ሲናገሩ በጣም ነው ልቤን የሰበሩኝ። እውነት ለመናገር በጣም ጭካኔ። ይህ ልጅ እንግዲህ ቤተሰቦቹ ሚስኪኖች ናቸው። እነሱን ነው የሚያስተዳድረው። አላባ ክልል ነው። ከአላባ ክልል እዛ ሰፈር ነው። እንትን ሞተር ሳይክል ላይ ሆኖ ማታ አሳፍረን ሲሉት ጫንኳቸው አለ። እንግዲህ እሱ እየሸኛቸው ነው። ገባቸው አይደለም? እየሸኛቸው እያለ ለካስ እነዛ ሌቦች ናቸው፣ ዱርዬዎች ናቸው። እና ያው ሞተር ሳይክል ላይ ወጥተው አንገቴን በቢላዋ ወጉኝ አለ፣ በጩቤ ወጉኝ፣ አንገቴ ስር አንገቱን ሲወጉት ወርቋል ያለውን እንደገና ሞተር ሳይክሉንም ብሩንም ሞባይሉንም ስልኩንም እሱን መሬት ጥለው ይዘውበት ጠፉ ማለት ነው። እንግዲህ ንብረቱን እሺ ይውሰዱት። አሁን ይህንን ልጅ አካለ ጎደሎ አድርጎ አባት ልጁ ሲያሳዝን እንዲህ በቅፍ ነው የሚነሳው፣ መንቀሳቀስ አይችልም እግሮቹ። ያኔ ሱብሃንአላህ እዚህ ደም ስሩ አካባቢ ማንጅራት አካባቢ ነው የመቱትና በቃ ምንም ነገር አይንቀሳቀስም። ለምን ገንዘቡን ተወሰዳችሁ አይበቃችሁም? አንድ መጥፎ ሰዎች ማለት ነው። ወይም ግድል ብታረጉት መራው ሀይዳ ሞተ ይባላል አይደለም? አሁን ይሄ አባት ሽንቱን መቆጣጠር አይችልም፣ ሁሉ ነገር መቆጣጠር አይችልም። ልጅ አሉ እንደዚህ እየተሰቃዩ በመጦሪያቸው በመከደሚያቸው ስንት ሆነው አሳድገው እሱ ደግሞ አደግኩ ብሎ ለእናት ለአባቱ እንትን ብሎ የሚያመጣውን የዕለት ቁርሳቸውን የሚፈልግ ልጅ እንደዚህ በአይነት ነገር ማድረግ አይ ስንት ዓመት ልትቆዩ እናንተስ ስንት ዓመት ልትቆዩ ነው? ወላሂ የሰውን ንብረት ተፈለጋችሁ ንብረቱን ውሰዱ። ንብረት የሰው ልጅ በቃ ዛሬ ይገኛል፣ ነገ ይጠፋል። ገንዘብ ማለት ነው። ዛሬ ይገኛል፣ ነገ ይጠፋል። እና በሰው ላይ ግፍ ከመስራት ልቦና ይስጣችሁ። ይኸው ማስተር አብነት እንግዲህ ፓምበርስ እንደዚህ መጠቃቀሚያ ሁሉን ነገር አምጥቶለታል እና ደግሞ ይህንን ጋሬ መክፊያ አምጥቶለታል ማለት ነው። አላህ ይስጥህ። ሌላ ምን ይባላል? የድሃዎች አባት ማለት ነው። ማስተር አብነት የድሃዎች አባት፣ አላህ ረጅም እድሜ ከጤና ጋር ከቤተሰቦችህ እስከ ቤተሰቦች ይጠብቅህ ነው የምለው። ግን እናንተ መጥፎ ስራ የምትሰሩ በቃ ገንዘብ የሆነ ገንዘብ ከሆነ ጥማታችሁ ይህን ልጅ ገንዘቡን ወሰዳችሁ፣ ሳይክሉን ወሰዳችሁ፣ ሞተሩን ወሰዳችሁ፣ ብሩን ወሰዳችሁ፣ ስልኩን ወሰዳችሁ፣ በቃ እሱን ተውት። እንደው በከፊፍ እንኳን ነካ አርጋችሁት መታችሁት እንደዚህ በቢላዋ አካለ ጎደሎ አርጋችሁት የምትሄዱ በቃ ምን አለበት ርህራሄ ቢኖር። አዑዝ ብላህ እኔ እንጃ የጭካኔ ጥግ ነው። እንግዲህ ወንድማችን እርዳታ እየለመነ ነው። ማስተር አብነት እርዱት የምትችሉ ደጋግ አገሬ ልጆች አላችሁ። አላገልሽ የሚታከምም ተሆነ በሕክምና እርዱት። አገራችንን ሰላም ያድርግልን። በያላችሁበት አላህ ይጠብቃችሁ።